ያረጁ መኪኖች ከአገልግሎት ውጪ ሊሆኑ ይችላሉ ተባለ። የትራንስፖርት ሚኒስቴር ያረጁ ተሽከርካሪዎችን ከሀገር ውስጥ መንገዶች ለማስወጣት እየተንቀሳቀሰ መሆኑ የተነገረ ሲሆን፣ በቅርቡ በኢትዮጵያ መንገዶች ላይ የሚገኙ ያረጁ መኪኖችና የጭነት ተሽከርካሪዎች ከአገልግሎት ውጪ ሊሆኑ ይችላሉ ሲል ሪፖርተር ጋዜጣ በእንግሊዝኛ እትሙ ዘግቧል። ይህም የሚደረገው የአካባቢ ብክለትን ለመቀነስ ነውም ተብሏል። አዲሱ የትራንስፖርትና ሎጂስቲክስ ሚኒስቴር የተሽከርካሪ ልቀት ብክለት ቁጥጥር መመሪያ የ green house ጋዝ ልቀት መስፈርቶችን የማያሟሉ ተሽከርካሪዎችን ቀስ በቀስ ከአገልግሎት ውጪ የሚያደርጉ አስተዳደራዊ እርምጃዎችንም ይዟል ተብሏል። የሚኒስትሩ ኃላፊዎች መመሪያው እንዴት በተግባር ላይ እንደሚውል ለማስረዳት ከግሉና ከመንግስት ዘርፍ ባለድርሻ አካላት ጋር በትናንትናው ዕለት ስብሰባ አካሂደዋል። አዲሱ መመሪያ እንደሚያመለክተው ማንኛውም አዲስ ወይም ያገለገሉ ተሽከርካሪ አስመጪ፣ ሰብሳቢ ወይም አምራች ተሽከርካሪዎቹ የጋዝ ልቀት መስፈርቶችን ማሟላታቸውን ማረጋገጥና ለእያንዳንዱ ተሽከርካሪ የማረጋገጫ ምስክር ወረቀት መስጠት ይጠበቅባቸዋል ብለዋል። ኃላፊዎቹ ሁሉም የነዳጅ ተሽከርካሪ ባለቤቶች ልቀታቸውን እንዲያስመረምሩና በ6 ወራት ጊዜ ውስጥ የማረጋገጫ ሰርተፍኬት እንደሚያገኙም አስታውቀዋል። በምርመራው ወቅት ችግር ያለባቸው ተሽከርካሪዎች ልቀታቸውን ለመቀነስ የ4 ወር ጊዜ እንደሚሰጣቸው መመሪያው በግልጽ ያስቀምጣል። የትራንስፖርት ሚኒስቴር የተሽከርካሪዎችን ልቀት መጠን ለመቀነስ የሚያስችሉ መሳሪያዎችን በአግባቡ ሂደታቸውን መከተላቸውን የመቆጣጠር ኃላፊነትም እንደተሰጠው እዩ ዘሀበሻ ዘግበዋል።